በአዲሱ አስተዳደር ማለትም በአሜሪካ ፕሬዝዳንት ዶናልድ ትራምፕ ለኢትዮጵያውያን የአሜሪካ ኤምባሲ የቪዛ አሰጣጥ መግለጫ አውጥቷል። መግለጫውን እነሆ። ይህ የኔታ ቲዩብ ነው። የካቲት 8 ቀን 2009 ዓ.ም የአሜሪካ ኤምባሲ የቪዛ አሰጣጥን አስመልክቶ አዳዲስ ለውጦችን ግልጽ ማድረግ ይሻል ብሏል። በዚህ መሰረት በቪዛ አሰጣጥ ላይ እገዳ ተደርጓል በሚል የሚናፈሰው ወሬ ሐሰት መሆኑን እየገለጽን የተለመደው የቪዛ አሰጣጥ ሂደት መቀጠሉን እናረጋግጣለን ብሏል የአሜሪካ ኤምባሲ በትላንትና መግለጫቸው ላይ። የቪዛ ማደሻ ጊዜው ካለፈ ከ12 ወራት በታች የሆናቸው አመልካቾች ለቃለ መጠይቅ ሳይቀርቡ ቪዛ እንዲታደስላቸው ዳግም ማመልከት የሚችሉ ሲሆን የተለመደውን የደህንነት ፍተሻ ግን የግድ ማለፍ ይጠበቅባቸዋል ብለዋል የአሜሪካ ኤምባሲ። እንደ አስፈላጊነቱ ከቆንስላ መኮንን በሚቀርብ ጥያቄ መሰረት ለቃለ መጠይቅ ሊቀርቡ ይችላሉ። ዕድሜያቸው ከ14 እስከ 79 የሆኑ አመልካቾች ከአንዳንድ የቪዛ አይነቶች በስተቀር በአካል በመገኘት ማመልከት ይጠበቅባቸዋል። በፍርድ ቤት የተላለፈው የእግድ ውሳኔ በአሜሪካ የውጭ ጉዳይ መስሪያ ቤት ተቀባይነት ያለው በመሆኑ በአስፈጻሚው ትዕዛዝ ቁጥር 13769 እገዳ የተጣለባቸው የሰባቱ ሀገራት ዜጎች በተለመደው የቪዛ አሰጣጥ ስርዓት ማመልከት ይችላሉ። የእገዳ ትዕዛዙ ኢትዮጵያውያንን አይመለከትም ብሏል የአሜሪካ ኤምባሲ መግለጫ። አዲስ መረጃዎችንም ሲደርሰን እየተከታተልን እናደርሳችኋለን። በትላንትናው ዕለት የተሰጠው የአሜሪካ ኤምባሲ የቪዛ አሰጣጥ መግለጫ ይህን ይመስላል።